እንደምን አደራችሁ? መልካም አዲስ ዓመት። አሜን። ጥሩዬም አልነበረችም፣ ወጣ ብላ ተመልሳለች። እግዚአብሔር ይመስገን። ጌታን እናመሰግናለን። እግዚአብሔር አዲስ ቀን አስጀምሮናል። ክብር ለእርሱ ይሁን። ሁላችንም 2024ን አልፈን ወደ 2025 እንደ አውሮፓውያን አቆጣጠር ተሸጋግረናል። 2024 ዛሬ ላለነው ለተሻገርነው ሰዎች ትናንት ሆኗል ማለት ነው። አንዳንዶቹ 2024ን አልተሻገሩም። ሌሎቻችን ደግሞ 2025ን እግዚአብሔር እንደ ተጨማሪ እድል አድርጎ ሰጥቶናል። ለእኔ እያንዳንዷ ቀን፣ እያንዳንዷ micro second በዚህ ምድር ላይ ለመተንፈስ፣ ለመንቀሳቀስ እስከቻልን ድረስ እድል እንደሆነ አስባለሁ። ተጨማሪ ሌላ እድል፣ opportunity ዎች ናቸው እና እያንዳንዷ micro second፣ ደቂቃዎች፣ ሰዓታት፣ ቀናት፣ ዓመታት፣ ወራት፣ ዘመናት ተጠራቅመው ግን destiny ያችንን shape ያደርጉታል። ወደ ተጠበቀው እግዚአብሔር ለእኛ ወዳለ ፍጻሜ ያደርሱናል። በእያንዳንዱ ቀን ውስጥ እግዚአብሔር ለሚሰራው ስራ ተገቢ ምላሽ ከሰጠን፣ ተገቢ ምላሽ ካልሰጠን መተላለፉ ይኖራል ማለት ነው። ክብር ለእግዚአብሔር ይሁን። ይህን እድል ለዘላለማዊ እግዚአብሔር አጀንዳ እንድንጠቀምበት የየግል ውሳኔያችን ግድ ይላል። ለእኔ ዛሬ ቀን January 5 2025 የእግዚአብሔርን ሀሳብ ለማገልገል ሙሉ ጊዜን እጄን ለእግዚአብሔር የሰጠሁበት ቀን ነው። January 5 2000 ነው ሙሉ ጊዜን ለጌታ የሰጠሁት። ከዛ በፊት የነበሩት ዓመታት 16 እና 17 ዓመታት በስራ ላይ ሆኜ ነበር ሳገለግል የነበረው። እንደዚሁ አገለግል ነበር፣ ግን ሙሉ ጊዜን ስራዬን ለቅቄ የሰጠሁት ዛሬ 25ኛ ዓመቴ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እንደገና እድል ሰጥቶኛል ብዬ አስባለሁ። እንደገና በፊቱ ለመቆም፣ እንደገና ለማጠን፣ እንደገና ሀሳቡን ወደ ሰዎች ለመውሰድ፣ ሊሰራኝ፣ ሊሰራብኝ፣ ሊሰራልኝ እድል ሰጥቶኛል ብዬ አስባለሁ። ለሁላችሁም እንደዚህ ነው። እግዚአብሔር ሊሰራን፣ እግዚአብሔር ሊሰራብን፣ እግዚአብሔር ሊሰራልን ነው። እነዚህ ሁል ጊዜ የማይቀሩ ነገሮች ናቸው። እግዚአብሔር እኛን ሰርቶ፣ በእኛ ሰርቶ ለእኛ ሳይሰራ አይቀርም። ክብር ለእርሱ ይሁን። ስለዚህ እግዚአብሔር ይሰራችኋል። ስለዚህ ዛሬ 2025 ለመሰራት አዲስ እድል ነው። ለመስራትም ሌላ እግዚአብሔር የሰጠን እድል ነው። እግዚአብሔር ሊሰራልንም ደግሞ ሌላ እድል ሰጥቶናል ማለት ነው። ክብር ለእግዚአብሔር ይሁን። የእሱን መስራት እናያለን። በሕይወታችን እግዚአብሔር መልካም ነገር ያደርጋል። መጽሐፍ ቅዱስ የያዛችሁ ሰዎች ማቴዎስ ምዕራፍ 15 ላይ ያለውን ሀሳብ አብረን እንካፈላለን። የምንካፈለው በጌታ በኢየሱስ ክርስቶስ ስም አነብልናለሁ። ወጥቶም ብዙ ሕዝብ አየና አዘነላቸው፣ ድውዮቻቸውንም ፈወሰ። ቁጥር 15፣ በመሸ ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም ሰዓቱ አልፏል፣ ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት አሉት። ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አላቸው። እነርሱም ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለንም አሉት። እርሱም እነዚያን ወደዚህ አምጡልኝ አላቸው። ማቴዎስ ምዕራፍ 14 ከቁጥር 14 ጀምሮ። እርሱም እነዚያን ወደዚህ አምጡልኝ አላቸው።
ሕዝቡም በሳር ላይ እንዲቀመጡ አዘዘ። አምስቱንም እንጀራና ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ ለደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱም ለሕዝቡ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ ቃል እንዲናገረን አንገቶቻችንን ዝቅ አድርገን እንጸልይ። ቅዱስ ቅዱስ ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ ስለዚህ ተጨማሪ እድል እናመሰግናለን። በእድሜያችን ላይ ስለጨመርካት ስለዚህች ቀን፣ ስለዚህ ዓመተ ምሕረት እግዚአብሔር ሆይ ከፍ ከፍ እናድርጋለን። ዘመንህ በእኔ ይረዝማል እንዳልክ ዘመናችንን ያረዘምክ አንተ ስለሆንክ ተመስገን። ባክህ እግዚአብሔር ሆይ በረዘመልን ቀን ከሀሳብ ጋር መገናኘት እንዲሆንልን፣ በረዘመልን እድል እግዚአብሔር መጠቀም እንድንችል ልባችንንም አቅና፣ መንገዳችንንም አቅና፣ ሀሳባችንንም አቅና፣ እንድናስተውል እርዳን። ፍጻሜያችን ፍጹም እንዲሆን፣ ፍጻሜያችን ያማረ እንዲሆን እግዚአብሔር አምላክ ሆይ ይቺ ዓመት በእጃችን የምትገባ ዓመት፣ የምንጠቀምባት ዓመት እንድትሆንልን እንለምናለን። እግዚአብሔር አምላክ ሆይ በማልጠቅም ባሪያ አንደበት ላይ ሰልጥን። ኢየሱስ ክርስቶስን በመካከላችን አክብረው። የቃልህ ፍቺ ይብራልን። ኢየሱስን ከፍ ከፍ እናደርጋለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ክርስቶስ ሕዝቡን ሲያገለግል ከቆየ በኋላ ሕዝቡ በዛ ቦታ ተሰብስበው ብዙ ሕዝብ አየና አዘነላቸው ይላል። ድውዮቻቸውንም ከሐዘን ተነስቶ ፈወሰ። ኢየሱስ ክርስቶስን compassion ነበር የሚያንቀሳቅሰው። ሰውን አይቶ አዝኖ ለዛ ለተቸገሩበት ነገር መልስ የሚሰጥ አምላክ ነው። ስሙ ይባረክ። በኋላ ግን መሸና በመሸ ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው አሉት። ሰዓቱ አልፏል አሉት። ሕዝቡ ብዙ ነው ማለታቸው ነው። ወደሚሄዱበት ወደ መንደሮች ሄደው ለራሳቸው እንዲገዙ ሕዝቡን አሰናብቱት አሉት። ከሕዝቡ ቁጥር የተነሳ የሕዝቡን ፍላጎት ማሟላት አንችልም። ሕዝቡ በጣም ብዙ ነው እና ይሄን ሁሉ ሕዝብ መመገብ የሚያስችል አቅም የለንም፣ ጉልበት የለንም፣ ገንዘብ የለንም፣ so and so forth። ስለዚህ ሕዝቡ ሊረዳ ወደሚችልበት ቦታ ሕዝቡን አሰናብት፣ ወደ መንደሮች ሄደው እንዲገዙ፣ ለራሳቸው ምግብ እንዲገዙ፣ ራሳቸውን serve እንዲያደርጉ ሕዝቡን አሰናብት አሉት። በቂ የሆኑ ምክንያቶች አቅርበዋል። እንደማይችሉ፣ የእነዚህን ሰዎች ፍላጎት fulfill ማድረግ እንደማይችሉ ምክንያቶቻቸውን በዝርዝር አስቀምጧል። ቦታው ምድረ በዳ ነው። ምንም የሌለበት ምድረ በዳ ነው። አንዳች የሌለበት ምድረ በዳ ነው። ምንም የለም። የነፋስ ጩኸት የሞላበት ምድረ በዳ ውስጥ ነው። ሱቅ የለም፣ ሱፐርማርኬት የለም፣ የገበያ ቦታ አይደለም። ያለነው የት ነው? ምድረ በዳ ነው። ይህ ብቻ አይደለም፣ ጊዜው ደግሞ አልፏል፣ መሽቷል። በዚህ ሰዓት ተንቀሳቅሰን እንኳ አንዳች ነገር ለማድረግ የሚያስችል ሁኔታ ውስጥ አይደለንም። ከዚያም ላይ ደግሞ በእጃችን ላይ ምንም ነገር የለምና እባክህን ህዝቡን ምን አድርግ አሰናብት አሉት። የእነርሱ ጥያቄ ጊዜው መሽቷል፣ ስፍራው ምድረ በዳ ነው፣ ህዝቡ ብዙ ነው፣ የሚበሉትን ሄደው ለራሳቸው እንዲገዙ ህዝቡን አሰናብት ነው ያሉት። ግልጽ የሆነ ንግግር፣ ግልጽ የሆነ መልእክት ነው ያስተላለፉት። የእርሱ መልስ ግን በጣም ግራ የሚያጋባ ነው። ቁጥር 16 ላይ ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልጋቸውም አላቸው። እነዚህ ደቀ መዛሙርት የሚያበሉት ነገር እያላቸው ሊያካፍሉ ስላልፈለጉ በጓዳቸው ያስቀመጡትን አውቆ እንዲህ ያላቸው ነው የሚመስለን። እናንተ የሚበሉትን ስጧቸው ሲል እናንተ የሚበሉትን ስጧቸው። እውነቱን ግን ወደ ውስጥ ገብተን ስንመለከት እነርሱ ከመለሱት መልስ የምንረዳው ነገር እነዚህ ሰዎች በእርግጥም ከራሳቸው አልፎ ለሌላ የሚተርፍ ነገር በእጃቸው እንደሌለ ያውቃሉ።
እነርሱም ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለንም አሉት። ያላቸውን ወደ አደባባይ አወጡ፣ ጉድለታቸውን አሳዩት። ያለን ሁለት ዓሣና ስንት ነው? አምስት እንጀራ ብቻ ነው። የሕዝቡ ቁጥር ጋር ሲተያይ ይሄ ምንም መፍትሄ ሊሰጥ እዚህ ግባ የሚባል ነገር አይደለም በእጃችን ያለው ብለው ያላቸውን ነገሩት። በእጃቸው ምንም ያልነበሩ ሰዎች ናቸው። እንዴት እንደዚህ ባሉበት ሁኔታ የሌላቸው እንደሌላቸው እያወቀ፣ ባዶነታቸውን እያወቀ፣ ክፍተታቸውን እያወቀ እናንተ የሚበሉትን ስጧችሁ እንዴት ይላል? ጠብ ያለሽ በዳቦ ይመስላል በአንድ በኩል። ነገር ፍለጋ የማይችሉትን ነገር፣ ሊያደርጉ የማይችሉትን ነገር እያወቀ፣ ጉድለታቸውን እያወቀ፣ ክፍተታቸውን እያወቀ፣ ማቃታቸውን እያወቀ እናንተ የሚበሉትን ስጧቸው ሲል ሊጣላቸው ሰበብ የፈለገ ይመስላል በአንድ በኩል ስናይ። ምክንያቱም ፊት ለፊት መጥተው ያላቸውን ነገር አሳይቶታል። እንኳን ለሌላ ልንተርፍ ለራሳችን የሚበቃ ነገር የለንም ነው እያሉት ያለው። ለእነሱም አይበቃም። ሁለት ዓሣና አምስት እንጀራ ያሉትን 12 ደቀ መዛሙርት እሱን ጨምሮ ለመመገብ ቢያስቡ እንደሚገባ ሊረኩ አይችሉም። ነካ ነካ ያረጉ እንደሆን እንጂ ክፍተታቸውን፣ ጉድለታቸውን፣ ረሃባቸውን ሊያሳካ ሊያረካ የሚችል ነገር የለም። እዚህ ግባ የሚባል ነገር በእጃችን የለም እያላቸው እናንተ የሚበሉትን ስጧቸው ማለት ምን ማለት ነው? ወንድሞችና እህቶች፣ ለማንም ለምንም የማንበቃ ሰዎች ለሌሎች ልንበቃ ልንተርፍ የምንችልበት መላ ቁልፉ በእርሱ እጅ አለ። በጣም ያስደንቀኛል ይሄ ቃል። እንኳን ለሌሎች ልንተርፍ፣ እንኳን ለሌሎች ልንበቃ፣ ለራሳችንም እንኳን በቂ ነገር የሌለንን ሰዎች እዚህ ቦታ ግቡ ብሎ የሆነ ቦታ እንኳ ሰዎች ሊያስገቡን የማንችል ሰዎች፣ ምንም ያልሆንነውን ሰዎች እግዚአብሔር እናንተ የሚበሉትን ስጧቸው ያለን ይመስለኛል። ብዙ ጊዜ ለአገልግሎት ሲጠራኝ እግዚአብሔር ከ10 መድረክ የማያልፍ ነገር ይዤ ምን ልሆን ነው የሚቀጥሉትን የዕድሜ ልክ ዘመኔን ብዬ ጥያቄ እጠይቅ ነበረ። እግዚአብሔር ግን እኔ ጋር ምን መኖር እንዳለበት አልነገረኝም። ግን አንተ የሚበሉትን ስጣቸው አለኝ። ከባድ ፈተና ነው። ራሳችንን ስናይ፣ demand ኡን ስናይ፣ demand ኡንና ያለንን ነገር ስናነጻጽር፣ እኛነታችንን ማንነታችንን ስናይ ለምንም ለማንም የማንበቃ፣ ለማንም የማንተርፍ፣ ለራሳችንም እንኳን ማንሆን ሰዎች ነን። የቱ ጋ ነው ሚስጥሩ ያለው ብሎ መጠየቅ በጣም አስፈላጊ ነው። ሚስጥሩ እኛ ጋር ያለውን ተስፋ አድርጎ አይደለም። እግዚአብሔር ድሮንም ለወንጌል ሲጠራን፣ ለመንግስቱ ሲጠራን፣ ወደ ቤቱ ሲጠራን እግዚአብሔር እኛ ጋር ያለውን ተስፋ አድርጎ አይደለም። ክብር ለእርሱ ይሁን። እናንተ የሚበሉትን ስጧቸው ሲል እኛ ጋር ያለውን ነገር ተማምኖ አይደለም። ጌታ የራሱን ብቃት ተማምኖ ነው። የራሱን ችሎታ ተማምኖ ነው። ይሁን እንጂ እርሱ ጋር ያለው ነገሮችን የመለወጥ ኃይል፣ የማባዛት ኃይል ሊሰራ የሚችለው እንዴት ነው ብላችሁ ብትጠይቁ፣ እርሱ እኛ ጋር ያለውን ነገር ወደ እርሱ እንድንወስድ ይጠይቀናል። ያለን አምስት እንጀራና ሁለት ዓሣ በቀር በዚህ የለንም ሲሉት ጌታ ኢየሱስ እንደዚህ አለ፣ እነዚያን ወደዚህ አምጡልኝ አለ። ሃሌሉያ! እኛ ጋር ያለውን ጉድለት፣ እኛ ጋር ያለውን ማቃት፣ እኛ ጋር ያለውን አለመብቃት እነዚያን፣ እስቲ እነዚያን በሉ፣ እነዚያን ወደዚህ አምጡልኝ አለ። ጨዋታው ያለው እኛ ጋር ያለው ሳይሆን እኛ ጋር ያለው ወደ እርሱ መምጣቱ ነው። ሃሌሉያ! ጉድለታችንን፣ ክፍተታችንን፣ ማቃታችንን፣ አለመቻላችንን ወደ እርሱ ማምጣት ነው መፍትሄው። እነዚያን የለን የምትሉት፣ ደካማ ነው የምትሉትን፣ አናሳ ነው የምትሉትን፣ እዚህ ገባ የማይባል የምትሉትን ነገር፣ ምንም የማይጠቅም የምትሉን ነገር ወደዚህ አምጡልኝ። ክብር ለእርሱ ይሁን።
ቁም ነገሩ ያለው ሚስጥሩ ያለንን ክፍተት፣ ያለንን ጉድለት፣ ያለንን ችግር ሁሉ ማንነታችን ይዘን ወደ እርሱ ማምጣት ብቻ ነው። ጨዋታ ያለው እሱ ጋር ሲደርስ ነገር ይቀየራል። ትላንትና ለማንም ለምንም የማይጠቅም ሰው እሱ ጋር ሲደርስ ይቀየራል። ለብዙዎች ያደርገዋል፣ ይቀይረዋል። ሕይወቱን ይቀይራል፣ ሰውየውንም ይቀይራል፣ ለሌሎችም ብቁ ያደርገዋል፣ ለብዙዎች እንዲተርፍ ያደርጋል። እነዚያን ወደዚያ አምጡልኝ። ዛሬ አዲሱን ዓመት ስንጀምር እግዚአብሔር እንደዚህ ይላችኋል። ክፍተቴ ነው፣ ጉድለቴ ነው፣ ይሄ ነው፣ ይሄ ነው፣ ድካሜ ነው፣ አልችልም፣ ይሄን ይሄን ብላችሁ የምታመካኙባቸውን ነገሮች እነዚያን ወደዚህ አምጡልኝ ይላችኋል። እናንተ ፍቱት አላለም። እናንተ ስሩት አላለም። እናንተ አድርጉት አላለም። እናንተ ትበቃላችሁ አይደለም። ወደዚህ አምጡልኝ። ቁም ነገሩ ያለው ሚስጥሩ ያለው እርሱ ጋር ሲመጣ ነው። እርሱ ጋር ሲመጣ የሚሰራ ስራ አለ። ልዩነት የሚፈጠረው እኛ ጋር ሲኖር ምንም የማይጠቅም ነገር እሱ ጋር ሲመጣ ሌላ ይሆናል። ሃሌሉያ። እነዚያን ጥቂት ነገሮች፣ እነዚያን የማይረቡትን፣ እነዚያ ሁለት ዓሣና አምስት እንጀራ ወደዚህ አምጡልኝ። Game changer ኡ እሱ ነው። ታሪክ የሚቀይረው፣ ሁኔታን የሚቀይረው እሱ ነው። እሱ ጋር መምጣት ብቻ ነው የሚያስፈልገው። ማንነታችን ዋጋ የለውም። ምንነታችን ዋጋ የለውም። ያለን ነገር በእርሱ ዘንድ ዋጋ የለውም። የሌለንም ነገር ለእርሱ ጉዳዩ አይደለም። እርሱ የሌለውን ጠርቶ ማምጣት የሚችል አምላክ ነው። ለሞተ ነገር ሕይወት መስጠት የሚችል አምላክ ነው። ምንም የሚፈልገው ነገር የለም። ነገሮችን ካለመሆን ወደ መሆን የሚያመጣቸው፣ ካለመኖር ወደ መኖር የሚያመጣቸው አምላክ ነው። እሱ የሚፈልገው እነዚያን ወደ እርሱ እንድንወስድለት ነው። ጉድለት አለን የምንለውን፣ ድካም አለን የምንለውን፣ ችግር አለን የምንለውን ወደ እርሱ ማምጣት ነው። ሲጠራንም ምንም ከኛ የጠበቀው ነገር የእኛን effort፣ የእኛ ጥረት፣ የእኛን ትግል፣ የእኛን ልፋት፣ የእኛን ማንነት ለዚህ ለመንግስቱ ስራ፣ በመንግስቱ ስራ ላለው አጀንዳ፣ ለእግዚአብሔር ጥሪ አንዳች ፋይዳ የሚሰጥ ነገር እኛ ጋር የለም። ያውቃል ሲጠራን። ግን እሱ ሲጠራን ወደ እርሱ በመምጣት ውስጥ የሚሰራ ስራ ስላለ ነው። እኛ ጋር ያለውን ፈልጎ አይደለም ወደ መንግስቱ ወደ ቤቱ የጠራን። ዛሬ ከራሳችን አልፈን ሌሎችን ለመጥቀም ለሌሎች መትረፍ ያቃተን በሶስት ዋና ዋና ምክንያቶች ነው ብዬ እላለሁ። ከራሳችን አልፈን በዚህ በእግዚአብሔር ስራ ውስጥ፣ በዚህ በእግዚአብሔር መንግስት ውስጥ እንደሚገባ እግዚአብሔርን ፈቃድና ሀሳብ ማገልገል፣ እንደሚገባ እግዚአብሔር ሊሰራን እንደሚፈልገው፣ ሊሰራብን እንደሚፈልገው፣ ሊሰራልን እንደሚፈልገው ያልሆንባቸው ሶስት ዋና ዋና ምክንያቶች በዚህ ቃል ውስጥ እናያለን። እግዚአብሔር ሊሰራን ይፈልጋል ብያለሁ። እግዚአብሔር ሊሰራብን ይፈልጋል ብያችኋለሁ። እግዚአብሔር ሊሰራልን ይፈልጋል ብያችኋለሁ። እነዚህን ሶስቱን ነገሮች በእኛ ሕይወት ውስጥ እንዳያከናውን እንቅፋት የሆኑ ሶስት ችግሮች አሉ። አንደኛው ምክንያት እነዚያ የምንቆጥራቸው አንችልም የምንልባቸው ጉድለቶቻችንን ሁሉ ሁለት ዓሣችንና ሁለት አምስት እንጀራችንን ይዘን ወደ እርሱ መቅረብ አለመቻላችን ነው አንዱ ትልቁ ችግር። አንዳንዴ እግዚአብሔር የሆነ ነገር አሟልተን ሀሳቡን እንድናገለግል የፈለገ ይመስለናል። እሱ የሚፈልገው የእኛን ጉድለት የእኛን ባዶነት ይዘን ወደ እርሱ እንድንቀርብለት ነው። ብዙዎቻችን excuse አለን። የእግዚአብሔርን ስራ ለመስራት በጣም ብዙ excuse ኦች አሉን። ሁለት ዓሣና አምስት እንጀራ ነች እኮ ያለችን። ይገባችኋል ቋንቋዬ። ምንም ለእግዚአብሔር የሚረባ ነገር የለ። እውቀታችን አይረባ፣ ችሎታችን አይረባ፣ ጾታችን የተመቸ አይደለም የምንልባቸው ብዙ ብዙ issue ዎች ሊኖሩን ይችላሉ። ጌታ እንደዚህ ይላል፣ እነዚያን ወደዚህ አምጡልኝ። እነዚያ በጣም ደስ የሚል ነው። ያንን ክፍተት ሲያይ፣ ያንን አለመቻል ሲያይ፣ ያንን አለመብቃት ሲያይ ለእግዚአብሔር ትልቅ እድል ነው። ትልቁ ከባዱና አስቸጋሪው ነገር ግን እኛ ጋር አንድ ከኛ እግዚአብሔር የሚጠብቀው ነገር እንዳለ መስሎን ጊዜያችንን ያንን ለማሟላት ጥረት ስናደርግ ነው።
ብዙዎች እነሱ ጋር እግዚአብሔር የሚፈልገው ነገር ያለ ይመስላቸውና ያንን እግዚአብሔር የሚፈልገውን ነገር አሟልተው ያንን የእግዚአብሔር የመንግስቱን አጀንዳና ስራ ለመፈጸም ሲሉ ብዙ ነገር ይሞክራሉ። ባላቸው natural effort፣ የተፈጥሮ አቅም፣ እውቀት፣ ጥበብ ያንን ሁሉ አጣምረው ስራ ላይ አውለው ለዛ qualified ለመሆን ይፈልጋሉ። እሱ እሱን አይፈልግም። እሱ ያለንን ይዘን ወደ እርሱ እንድንመጣ ነው። ማንነታችንን ይዘን ካለን ነገር ይልቅ እንዳውም እግዚአብሔር እኛን ነው የሚፈልገው። አሜን ነው። እስቲ እግዚአብሔር በሉ፣ ካለኝ ነገር ይልቅ፣ ከሆንኩት ነገር ይልቅ እኔነቴን ነው የሚፈልገው። ክብር ለእግዚአብሔር ነው። እሱ ነው ትልቁ ችግራችን። እነዚያ ምክንያት የምናደርግባቸው እነዛ ጉድለት አለን፣ ለዚህ እንቅፋት የሆነኝ ይሄ ነገር ነው፣ እግዚአብሔርን እንዳላመልክ፣ ለእግዚአብሔር እንዳልሰጥ፣ ወደ ቤቱ እንዳልመጣ፣ ቃሉን እንዳላነብ፣ እንዳላጠና፣ እንዳላገለግል፣ እግዚአብሔር በእኔ ሕይወት ውስጥ እንደሚፈልገው ለእርሱ እንዳልሆንለት፣ እርሱም በእኔ ውስጥ የሚፈልገውን ነገር ለማድረግ እንቅፋት የሆነው ነገር አለ የምንላቸው እነዚያ ነገሮች ይዘን መቅረብ አለመቻላችን ትልቁ ችግር ነው። አልገባንም የእግዚአብሔር ጥሪ ማለት ነው። እግዚአብሔር ሲጠራን ምናችንን አይቶ አይደለም የጠራን። እግዚአብሔር ባለቀ ዕድሜ ነው ሰው ሲጠራ ይታያል። 75 ዓመት አሳልፏል ይህ ሰውዬ። እድሜው አልቋል፣ ሄዷል። ጉልበቱ ደክሟል። የባለቤቱም እድሜን ሄዷል እንደዛው። ምንም ሊጠቅሙ፣ ምንም እንሆናለን፣ ምንም እናደርጋለን ማለት በማይችሉበት ጊዜ ውስጥ እግዚአብሔር አብርሃምን ጠራው። ነገር ሲፈልግ እግዚአብሔር አቅማቸውን ሲጨርሱ ጠራቸው። የሴት ወግ ከእርሷ እስኪወገድ ጠበቀ እግዚአብሔር። Timing ኡን አስቡ። ምንድን ነው ምስጢሩ? ምንም ሊሆኑ የማይችሉትን ነገር፣ ሙት የሆነ ሰውነት፣ ሙት የሆነ ስጋ ያላቸውን ሰዎች ወደ ሐሳቡ፣ ወደዚህ ወደ ራሱ ሲጠራቸው እግዚአብሔር ዓላማው የእነሱ ችሎታ ሳይሆን በእነሱ ችሎታ እርሱ ሊነግስ፣ እሱ ከፍ ሊል ፈልጎ ነው። የእግዚአብሔርን ability ሊያሳይ ፈልጎ ነው። የእግዚአብሔርን ችሎታ ሊያሳይ ፈልጎ ነው። ያንን ችሎታ fully accept አድርገው እስኪያስተናግዱ ድረስ አስቸግረውታል። ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ ሲባል በቀላሉ አልወጣም። አብርሃም እንደምናስበው፣ በመጽሐፎች ውስጥ እንደምናነበው በቀላሉ የወጣ እንዳይመስላችሁ ወንድሞችና እህቶች። አዎ ብሎ እሺ ብሎ ምላሽ ለመስጠት ሙከራ አድርጓል። ሁለት ጊዜ እግዚአብሔር ደጋግሞ ጥሪ አቅርቦለት በሁለተኛው ነው አብርሃም ሲወጣ የምናየው። በመጀመሪያው ጥሪ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ፣ ብቻህን ውጣ፣ ከሀገርህ ተለይ፣ ከዘመዶችህ ተለይ፣ ብቻህን ውጣ ሲባል ብቻውን አልወጣም። ሎጥን ይዞ ነው የወጣው። ቢያንስ ቢያንስ አንዳች ቢደርስብኝ መልእክት ወደ ቤተሰብ ሊያደርስ የሚችል ሰው ያስፈልጋል ብሎ ይመስለኛል። ምክንያቱም ወደማሳይህ ነው ብሎ ወደዚህ ምድር ነው አላለውም። ወደማሳይህ ነው፣ ገና ላለቀ ፕሮጀክት ነው። አሳይቶ አልጨረሰውም። ገና ሊያሳየው ነው የጠራው። ስለዚህ ኤልሻዳይ የሚባለው አዲሱ አምላክ አመሉ ስለማይታወቅ እንዳው ብሎ ለጥንቃቄ ያህል፣ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል እንደምንለው ያቺን አስቦ ይሆናል ሎጥን አስከትሎ የወጣ። ግን ሎጥ እስኪለየው ድረስ እግዚአብሔር በአብርሃም ሕይወት ውስጥ መስራት አልቻለም ነበር። ሎጥ ማለት በዕብራይስጥ ቃል envelope ማለት ነው ትርጉሙ፣ that conceal ማለት ነው፣ የሚጋርድ ማለት ነው ሎጥ ማለት። ወንድሞችና እህቶች፣ እግዚአብሔር ምናችንን አይፈልገው፣ ሎጣችንን አይፈልገውም። እግዚአብሔር ችሎታችንን አይፈልገውም። ያለንን ባዶነት፣ ጉድለታችንን እነዚያን ይዘን ወደፊቱ እንድንቀርብ ነው የሚፈልገው። ግን አስቸገረው። አብርሃም ሎጥን ይዞ መጣ። ከሎጥ እስኪለይ ድረስ ረጅም ዓመታት፣ 13 ዓመታት ያህል ነው ይላሉ። ያን ያህል ጊዜ ቆየ። እግዚአብሔር show up አላደረገም። በእነዚያ ሁሉ 13 ዓመታት ከሎጥ ጋር በነበረው ቆይታ እግዚአብሔር አልታየውም ነበር። ሎጥ እስኪወገድ ድረስ፣ መጋረጃው እስኪነሳ ድረስ እግዚአብሔር ዝም አለ፣ ድምፁ አልመጣም። በሆነ ጠብ ምክንያት ሎጥና አብርሃም ሲለያዩ ነው አንተ ቀኙን ያዝ፣ እኔ ግራውን ይዛለሁ፣ አንተ ግራውን ብትይዝ እኔ ቀኙን ይዛለሁ ብሎ conflict resolution ተጠቅሞ አብርሃም ነገሩን ሲያበርደው፣ ጠቡን ሲያበርደው ከአብርሃም ሎጥ ሲለይ እግዚአብሔር በቃ አለ። የእግዚአብሔር ድምፅ ወደ አብርሃም መጣ ይላል። ጎበዝ ሲወገድ የምንደገፍበት ነገር የምንታመንበት ነገር እስኪያልቅ ድረስ ጊዜ ይወስዳል። እነዚያን ወደዚህ አምጡልኝ ሲባል በቀላሉ ማምጣት ይከብዳል፣ ወንድሞችና እህቶች ማለት ነው። ግን ጨዋታው ያለው አልጨረስንም። ለዚህ ነው መስራት ያልቻለው እግዚአብሔር። እኛ ያላለቀ ነገር አለ። የሆነች ነገር ቢያንስ ግብአት የሚሆን ነገር ትንሽ ትንሽ ነገር ያስፈልጋል ብለን የምንላቸው ነገሮች ስላሉ ነው የዘገየው እግዚአብሔር በሕይወታችን በነዛ ሶስት አቅጣጫዎች በእኛ ሕይወት ውስጥ መስራት ያቃተው። እነዚያን ወደዚህ አምጡልኝ። ይሄ አንዱ ትልቁ ችግራችን ነው። እነዚያን ጉድለቶች የምንላቸው፣ እነዚያን ክፍተት የምንላቸው፣ እነዛን አለን የምንላቸው ነገር መጨረስ አልቻልንም። ጨርሰን ደካማው እነዚህ ናቸው ያሉን፣ በቃ ምንም ማድረግ አልችልም ብለን ይዘን ወደ እርሱ ማምጣት አልቻልንም። ያለንን የሆነውን ይዘን መቅረብ አለመቻላችን ነው እንቅፋት የሆነው እያልኳችሁ ነው። እግዚአብሔር ግን ከኛ የሚፈልገው ያልሆነውን ሳይሆን የሆነውን ይዘን ወደ እርሱ እንድንቀርብ ነው። ማንነታችንን እሱ ወደ ፈለገው ማንነት ይቀይረዋል። ክብር ለእርሱ ይሁን። ሁለተኛው ችግር እነዚያን ወደ እርሱ ይዘን ያመጣናቸው ነገሮች በእጁ ውስጥ ማስገባት አለመቻላችን ሁለተኛው ችግር ነው። እነዚያ ነገሮች ወደ እርሱ መምጣታቸው ብቻቸውን በቂ አይደሉም። መጥተው እጁ መግባት አለባቸው። እጁ ከገቡ ብቻ ነው የሚባርካቸው። ሃሌሉያ! ጌታ ኢየሱስ ክርስቶስ እነዚያን ነገሮች ወደ እጁ ሲያመጡት ወሰደው፣ እጁ ውስጥ አስገባውና ከዛ ምን አደረገው? ባረከው ይላል። አያችሁ፣ ወደ እሱ መምጣቱ ብቻ አይደለም በቂ ማለት ነው። ወደ ኢየሱስ ማቅረባችን ብቻ አይደለም በቂ ማለት ነው። መጽሐፍ ቅዱስ እንደሚነግረን ቁጥር 19 ላይ ሕዝቡን በሳር ላይ እንዲቀመጡ አዘዘ። እነዛ የተባሉት ነገሮች ወደ እርሱ ከመጡ በኋላ በእጁ ካስገባቸው በኋላ አምስቱን እንጀራና ሁለቱን ዓሣ ይዞ የሚል ቃል ታያላችሁ። እጁ ገብቷል ማለት ነው። ደጅ ሰፈር ሰፈር አይደለም፣ አካባቢ አይደለም ያሉት ማለት ነው። እጁ ገብቷል ማለት ነው። እነዛን ነገሮቻችንን በእጁ ካልገቡ፣ ካልተባረኩና ካልተቆረሱ ለብዙዎች እንጀራ ሊሆኑ አይችሉም። መተናል እንደ መምጣት እነዛን ነገሮች ይዘን ወደፊቱ መተን ሊሆን ይችላል፣ ግን እጁ አልገባንም። ሰፈር ለሰፈር ነው የምንርመጠመጠው። እዛ አካባቢ፣ እዛው ሰፈር፣ እዛው ቄ፣ እዛው መንደር እናጋፋለን። እጁ አልገባንም። እጁ ካልገባችሁ እና ካልባረካችሁ እግዚአብሔር ሐሳብ በእናንተ ሊፈጸም አይችልም። እጁ የገባ ብቻ ነው ተባርኮ ለብዙዎች በረከት ሊሆን የሚችለው። የሆነውን ነገር ያለን የምንለውን ነገር ጉድለታችንን፣ ድካማችን ይዘን ወደ እርሱ መጥተን ሊሆን ይችላል። በእጁ ውስጥ ካልወደቅን በስተቀር፣ እጁ ውስጥ ራሳችንን ካልሰጠን በስተቀር ምን ማለት ነው? በእጁ ውስጥ መግባት ማለት የእርሱ መሆን ማለት ነው። የእርሱ መሆን ማለት ነው። የእርሱ የሆንኩለትና የማመልከው አለ ጳውሎስ። የእርሱ መሆን ይጠይቃል። በእጁ መግባት ማለት የእርሱ መሆን ማለት ነው። የእርሱ ባልሆነው ነገር እግዚአብሔር መጠቀም ስለማይችል ሰፈር በሚርመጠመጥ፣ church church በሚርመጠመጥ፣ በቤተ ክርስቲያን ዙሪያ አጥር ግቢ ውስጥ የሚወራጭ ሁሉ የእርሱ አይደለም። የእርሱ ለመሆን በእጁ መግባት ያስፈልጋል። እጁ ግን አልገቡም። ብዙ ሰዎች በእጁ አልገቡም። የሚያጋፉ ሰዎች አሉ፣ አጠገብ እኮ ናቸው። ወደ እርሱ መጥተዋል። ከእርሱ ጋር ነው ያሉት። ግን እርሱ ጋር ነው ያሉት እንጂ እርሱ እጅ አልገቡም። እርሱ እጅ መግባት ልዩነት ያመጣል። ወደ እርሱ መምጣት አንድ ትልቅ ነገር ነው። ክብር ለእግዚአብሔር ይሁን። ጌታ ረድቶን፣ እግዚአብሔር ጸጋ ወደ እርሱ ስቦን ያለንን ይዘን የሆነውን ይዘን መጥተናል። ግን እዚህ ከተርመሰመስን እጁ ለመግባት ፈቃደኞች ካልሆን ለውጥ አይመጣም እያልኳችሁ ነው። ቤተ ክርስቲያን ደርሶ ተሳልሞ የመሄድ አይነት ልምምድ ነው የብዙዎቻችን ልምምድ። በእጁ ያለመግባታችን ምልክቱ እሱ ነው። በእጁ ያለመግባታችን ምልክቱ ፕሮግራም እንኳን እንዳለቀ ልብ ሹልክ ብለን መሄድ ነው። አድርሰን ጸሎት አድርሰን ስለት አድርሰን እንደምንሄድ እንደ ድሮዎቹ ሰዎች ያህል ማለት ነው። ሁለንተናችንን ለእጁ አልሰጠንም። ማንነታችን ለእጁ አልሰጠንም። እጁ አልገባንም። በእጁ አልተያዝንም። በእጁ ሲገባ ብቻ ነው እንደፈለገ ሊጠቀም የሚችለው ጌታ። በእጁ ባልገባው ነገር፣ የእርሱ ባልሆነው ነገር እግዚአብሔር መስራት ስለማይችል sanctified መሆን የምንችለው እጁ ስንገባ ብቻ ነው። መባ ስትሰጡ፣ አስራት ስትሰጡ ከመስጠታችሁ በፊት ያ ነገር በእናንተ እጅ ነበር፣ right? ደግሞም የእናንተ ነው። እርሱ የሚስጣችሁ ግን የእናንተ ነው። ግን ልክ መሰዊያው ላይ altar ኡ ላይ ስትሰጡት sacrifice አደረጋችሁት ማለት ነው። Sacrifice ሆነ ማለት ነው። ተሰዋ ማለት ነው። ያንን ስጦታችሁን አረዳችሁት። መሰዊያ የተባለው ለዚህ ነው። እሱ እጅ ሲገባ ነገር ይሰዋል። እሱ እጅ ያልገባ ግን በሕያው ነው። መሰዊያው ከከተታችሁ በኋላ ግን you have no any claim at all። ስለዛ ነገር መጠየቅም ማሰብም ማንሳት አትችሉም። ምክንያቱም ከዚህ በኋላ የእናንተ አይደለም፣ የእርሱ ነው። ልክ እንደዚሁ እኛም ራሳችን እግዚአብሔር ከምንሰጠው ስጦታ ይልቅ ራሳችን እንድንሰጥ እግዚአብሔር ይፈልጋል። ሰውነታችን ሕያውና ቅዱስ መስዋዕት አድርገን ለእርሱ እንድንሰጥ ይፈልጋል። እጁ መግባት ያስፈልጋል። መስዋዕት አድርገን ራሳችንን እግዚአብሔር እጅ መስጠት ያስፈልገናል። እጁ መግባት መለየት ማለት ነው። እጁ መግባት ማለት sanctified መሆን ማለት ነው። የእርሱ ሊያደርገን ይፈልጋል። ወደ እኔ የሚመጣ መስቀሉን የማይሸከም፣ እናቱን አባቱን የማይጠላ፣ ቤተሰቡን የማይጠላ ለእኔ ሊሆን አይገባም አለ። ለካ ዓላማው የእርሱ ሊያደርገን ነው። የእርሱ ካልሆናችሁ አትጠቅሙትም ማለት ነው። የእርሱ ካልሆን ብቻችን እንቀራለን፣ ለማንም የማንጠቅም ሰዎች ሆነን እንቀራለን ማለት ነው። ጨዋታው ወደ እርሱ መምጣት ብቻ ሳይሆን እጁ መግባት፣ ይዞ የሚያዝ ከሆነለት ነው አይደለ? ከያዘው እጅ ከገባ ነው ይዞ የሚባርከው። ይሄ አንዱ ችግራችን ነው። እጁ ውስጥ ካልገባን አንባረክም። ምክንያቱም ምንድን ነው የሚለው? ሕዝቡን በሳር ላይ እንዲቀመጡ አዘዘ። አምስቱንም እንጀራና ሁለቱን ዓሣ ይዞ፣ አዎ እጁ ገብቷል ማለት ነው። ይዞ ምን አደረገው? ወደ ሰማይ አሻቅቦ አየና ባረከው ይላል። የሚባረከው እጁ የገባ ብቻ ነው። ሰፈሩን የረገጠ አካባቢው ያለ ሰው አይደለም ማለት ነው። እጁ እስካልገባን ለበረከት አንሆንም። ባርኮ ለበረከት የሚያደርገን እጁ ስንገባ ነው። ራሳችንን ስንሰጥ፣ totality ያችንን ስንሰጥ፣ ያለንን ነገር ብቻ ሳይሆን ማንነታችን ሁለንተናችንን ስንሰጥ፣ ሁለንተናችን ስንሰጥ የኔ የምንለው ነገር የለንም ማለት ነው። እጁ ስትገቡ የእሱ ብቻ ናችሁ። የኔ የምትሉት ነገር የላችሁም። እጁ ላለመግባታችን ምልክቱ አሁንም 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 የኔ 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 የምንላቸው ነገሮች አሉ። ይሄ ነው ምልክቱ። እጁ አልገባንም ስል እጁ ያልገባንባቸው የሆነ ነገር ላችን የኔ የምንለው ነገር አለ። እሱንማ እንዲነካብን አንፈልግም። ምክንያቱም የኛ ነዋ። ጊዜያችን የኛ ነዋ አይደል? ስለዚህ ነው የጊዜን አተላ ለእግዚአብሔር የምንሰጠው። የሞተ የተረፈች የደከመች የደቀቀች አሮጊት የሆነች ጊዜ ነው ለእግዚአብሔር የምንሰጠው።
የዛለች ልፍስፍስ ምንም የማትጠቅም ለምንም የማናውላትን ጊዜ ነው ለእርሱ የምንሰጠው። የእሱ ስላይደለን ነው፣ እጁ ስላልገባን ነው። እጁ የገባ ሰው has no any right፣ የጌታው ሆኗል ሰውየው። በእርግጥ ጌታ እንደፈለገ ሊያደርገን በሚያስችል ሁኔታ ውስጥ ነው ያለነው ወይ? የሆነ ነገራችን ስንነካ ቱግ አንልበትም ወይ? እሱ ላይ ራሱ እግዚአብሔር ራሱ ላይ እጁ ውስጥ ነን አይደለንም ማጣራት አለብን። እግዚአብሔርን ለመፈተሽ አንዳንድ ጊዜ ማይነኩ ነገሮቻችን ይነካንና ማንነታችንን expose ያደርጋል። ገና እንደሆንን እጁ ውስጥ በደንብ እንዳልገባን ያሳያል ማለት ነው። ይሄ አንዱ ችግራችን ነው። እግዚአብሔር እኛን እንዳይሰራ፣ እግዚአብሔር በእኛ እንዳይሰራ፣ እግዚአብሔር ለእኛ እንዳይሰራ እንቅፋት የሆኑ ነገሮች ናቸው። ሶስተኛው ችግራችን ወደ እርሱ መጥተናል፣ ምናልባትም እጁ ውስጥ ገብተናል፣ ግን ለመቆረስ አለመፍቀድ ነው። እጁ የገባ ነገር ይቆረሳል። እጁ የገባ ነገር ካልተቆረሰ ለብዙ ሰው እንዴት ይሆናል? አምስቱን እንጀራና ሁለቱን ዓሣ ወደ ሰማይ አሻቅቦ አየና ባረከ። አንድ ነገር ነው። ከዛስ እንጀራውንም ምን አድርጎ ቆርሶ፣ እስቲ ቆርሶ በሉ። መቆረስ አለ ማለት ነው። ሳትቆረስ እንዴት ለሌላው ሰው ትተርፋለህ? መቆረስ አለመፍቀድ ሌላው ችግራችን ነው። ካልቆረሰን ለማንም አንጠቅም። ሊቆርሰን ይፈልጋል። እኛ እንደፈለግነው ሳይሆን እሱ እንደፈለገ ሊበጣጥሰን፣ ሊቆርሰን፣ ለብዙ ሰው ሊያተርፈን ይፈልጋል። መቆረስ ላይ ግን በእጅ አንልም ብዙ ሰዎች። አንዲት እህት አንድን የእግዚአብሔር ሰው በተደጋጋሚ አብራ fellowship ታደርጋለች። ወደ እሷ ጋር እየመጣ ይጸልያል። በጣም የእግዚአብሔር ጸጋ በሕይወቷ ያለች ሴት ነች። እና ሰውየው ስለ እሷ ሲናገር ሰማይ እሷ ቤት ውስጥ ያለ ነው የሚመስለው አለ። ገና መቃኗን ስረግጥ ቤቷ ደጃፍ ስደርስ የእግዚአብሔር መገኘት ቤቱን ይሞላዋል አለ። እንቆቅልሽ ይዞ ወደ እርሷ ይመጣል። ጥያቄዎች ይዞ ይመጣል። በጣም dynamic የሆነ እግዚአብሔር በዘመኑ በኃይል የተጠቀመበት አገልጋይ ነው። ግን እሷ ጋር ሲደርስ እንግዳ ነገር ነው visit የሚያደርገው። በቃ መንግስተ ሰማይ ደጁ ቤቱ ቤቷ ውስጥ ያለ ይመስላል አለ ሲናገር። በዘመኔ ከእንደዚህ አይነት ሰዎች ጋር እግዚአብሔር ስላስተዋወቀኝ ጌታን አመሰግናለሁ ብሎ ሲጽፍ አንብቤያለሁ ይህ ሰው። እና ይቺ ሴት በመጀመሪያዎቹ የአገልግሎት ወራቶቹ ያለውን እንቅስቃሴ ሁሉ በደንብ observe ታደርግ ነበርና ገና ብዙ ርቀት ከመሄዱ በፊት ጥያቄ ጠየቀችው። እንደማስበው እንደሚመስለኝ ሙሉ ጊዜህን ለእግዚአብሔር ሰጥተህ ጌታን ልታገለግል የወሰንክ ትመስላለህ አለችው። እንደዛ ነው ሀሳብህ አለችው። አዎ ልክ ነሽ፣ ሙሉ ጊዜህን ለእግዚአብሔር ሰጥቼ ጌታን ለማገልገል በሕይወቴ ቆርጫለሁ፣ ወስኛለሁ አላት። ይቅርታ የኔ ወንድም አንድ ጥያቄ ልጠይቅህ አለችው። እሺ ጠይቂኝ። ባይፈልግህስ አለችው። አንተ ፈልገሃል ልታገለግለው፣ አንተ ወስነሃል ልታገለግለው፣ እሱ ባይፈልግህስ? ስለፈለግከው ሳይሆን ስለፈለገህ ነው አይደለም የሆነው። እሱ ባይፈልግህስ እዚህ አካባቢ ላይ ምንድን ነው ያለ ግንዛቤ አለችው። አይ አለ፣ 100% ያለ አንዳች ጥርጥር እርሱ ራሱ እንደሚፈልገኝ አውቄያለሁ። እኔ ፈልጌ ሳይሆን እሱ ፈልጎኛል አላት። በጣም ጥሩ። እንግዲህ እሱ የፈለገው ሰው እሱ የጠራው ሰው ሊመልሰው የሚገባ ጥያቄ አለ። ይህን ጥያቄ መመለስ ካልቻልክ ወደኋላ ተመልሰህ ነገሮችን እንድታጤን ያስፈልጋልና ይህን ጥያቄ ሊመልስልኝ አለችው። ምንድን ነው? በምን መላ ነው? በምን ጥበብ ነው? በምን mathematics ነው? ሁለት ዓሣና አምስት እንጀራ 5,000 ሰው መግቦ 12 ቅርጫት የሚተርፈው? ይሄንን mathematics ኡን ንገረኝ። ይሄን የሚያውቅ ማን ነው?
እርሱ የጠራ ሰው ብቻ ነው የሚያውቀው። ከባድ ጥያቄ ነው አይደል? በምን mathematics ነው ሁለት ዓሣ አምስት እንጀራ፣ literally ሁለት ዓሣ ነው አምስት እንጀራ ነው ያለው ሰው፣ ሴቶቹ ሳይቆጠሩ ሕፃናት ሳይቆጠሩ 5,000 ሰው ነው። እንዴት ነው 5,000 ሰው መግበው 12 ቅርጫት በዛ ላይ left over የሚኖረው? ይሄ ጥሪ ይጠይቃል። የተጠራ ሰው ብቻ ነው የሚያውቀው አላት አለችው። ቀላል ነው ለምን አይላትም ሰውየው? እንዴት ቀላል ነው አለችው። አይ ሚስጥሩ ያለው እኮ አሳውና እንጀራው ላይ አይደለም፣ እጁ ውስጥ መግባት ነው አላት። ምክንያቱም እጁ ውስጥ የገባውን ነገር እግዚአብሔር multiply ማድረግ ይችላል። ጨዋታው እጁ ላይ ነው አለ። ጨዋታ እጁ ላይ ነው በሉ፣ እጁ ላይ ነው እና እጁ ነው ታሪክ የሚሰራው አላት። ልክ ነህ፣ እግዚአብሔር በእውነት ጠርቶሃል አለች። ግን አንድ ማሳሰቢያ ልሰጥህ ነው ይህን ሁሉ መንገድ የሄድኩት አለችው። ምንድን ነው? እጁ ውስጥ የገባ ሁሉ ለብዙዎች እንዲተርፍ ከተፈለገ ይቆረሳል አለችው። በጣም ቀላል ይመስላል አይደለ? ክርስትና አሁን እንደምናየው አይነት ነገር አይደለም። እጁ ውስጥ መግባት ማለት ለመቆረስ ፈቃደኛ መሆን ይጠይቃል። እጁ ውስጥ የገባ ይቆረሳል፣ ለብዙዎች በረከት እንዲሆን ያለበለዚያስ በቃ ይቀራል፣ ብቻውን ይቀራል። ምንም የሚፈይደው ነገር የለም፣ ምንም የሚሰራው ነገር የለም። እጁ ውስጥ ሲገባ ሰው ይቆረሳል። ብዙዎች መቆረስ አንፈልግም፣ መነካት አንፈልግም። ያቆራረሱ መንገድ የተለያየ ነው። በፈለገው አቅጣጫ በፈለገው መንገድ ነው። በዚህ ቁረሰኝ እንደዚህ አድርገኝ አይባልም መቼም አይደለ፣ ነውር ነው። ወዲህም ይቁረስህ፣ ወደዛም ይቁረስህ፣ በዛም አድርጎ ይቁረስህ፣ ግን ዓላማው መቁረስ ነው። እሱ አቆራረሱም መንገድ አናሳየውም አይደል? በዚህ መንገድ ቁረሰኝ አይባልም። እሱ በየትኛው አቅጣጫ ሊቆርሰን፣ ሊሰብረን፣ ሊቆራርሰን፣ ሊበጣጥሰን፣ ለማን ለምን ሊያደርገን እንደሚፈልግ እርሱ ያውቃል። Painful ነው መቆረስ። Painful ነው መቆረስ። Painful ነው መቆረስ። ካልተቆረስን ግን እግዚአብሔር ሊሰራብንም አይችልም። ለሌሎች በረከት ልንሆን አንችልም። እነዛን መንገዶች ለመሄድ ብዙ ሰዎች ፈቃደኞች አይደሉም። ብዙ ሰዎች ፈቃደኞች አይደሉም። የስንዴ ቅንጣት ወደ ምድር ወድቃ ካልሞተች ይላል ዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ፣ ካልሞተች ወዴት ወድቃ? ወደ ምድር፣ ከነበረባት ይዞታ ከነበረችበት መቀመጫ ውስጥ ተነስታ ወደ ምድር መውደቅ ይጠይቃታል። ወደ ምድር መውደቅ ብቻ ሳይሆን ምድሩ ተምሶ መቀበር አለባት። አፈር በላዋ ላይ መልበስ አለባት። የስንዴ ቅንጣት አፈር ከለበሰች በኋላ ምን ትሆናለች? በ humidity ው በ temperature ኡ አማካይነት shell ኡ hard shell ዋ ከላይ ያለው shell ዋ ይፈርሳል። ሲፈርስ sprout የሚያደርግ ከውስጥ የሚመጣ ነገር አለ። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። የሚወጣ ነገር አለ፣ የሚፈርስ ነገር አለ። የተገነባ ነገር old mind ኣችን፣ old thinking ኣችን፣ old man ኡ አሮጌው ሰው መፍረስ አለበት። Value ዎቻችን መሰባበር አለባቸው። ክብር ነው ብለን የምንጠራቸው ነገሮች እጁ ሲገቡ ይሰባበራሉ፣ ይቆራረሳሉ። Painful ነው፣ በጣም አይመችም፣ አይመችም። አንድ ጉንጭን በጥፊ ሲመጣ ሌላውን አዙር ለሚለው ምላሽ መስጠት የሚቻለው እጁ ከገቡ በኋላ ነው። ገና ሲቃጣ ነው እኛ ምላሽ የምንሰጠው። ፊታችንን አናስነካም። ሲሰድቡን የምንሰደበው ለመቆረስ ስንፈቅድ ብቻ ነው። ምላሽ የማንሰጠው እየተጎዳን ለተጎዳንበት ምላሽ የማንሰጠው ለመቆረስ ፈቃደኞች ከሆን ብቻ ነው።
ምናልባት እግዚአብሔር ስደበው ብሎት ሊሆን ይችላል አደል ያለው። ይሄ ለመቆረስ እጁ የገባ ሰው መልስ ነው። አማርኛ ሳያጣ ምላሽ ለመስጠት ሊያሽጎደጉዶ የሚችለው ቃላቶች አሉት። እሱም በሸላቶቹ ፊት ዝም ብሎ እንደሚነዳ ተጨነቀ ይላል። ደስ ይለኛል ይሄ ቃል ተጨነቀ። ማን ነው እሱ? ኢየሱስ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። የልጁ መልክ እሱ ነው። እየተጨነቁ እየተሰቃዩ አፍን ወዳለመክፈት ሙላት ሊያደርሰን እግዚአብሔር ሊቆርሰን ሊያስጨንቀን ይፈልጋል። ሳይጨነቅ ሳይሰቃይ አፍ አለመክፈት ለማንም ቀላል ነው። እያስጨነቁት እያሰቃዩት ነካ ሲያደርግ ማለት እንኳ አይቀርም አይደል? የሆነ ሰው ወጋ ቢያደርጋቸው የሆነም አፍ መክፈት የሚባል ነገር ሊኖር ይችላል። እሱ ግን ያ ሁሉ ሁሉ የሆነበት ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ይሄ ነው ልጁ መልክ። እና ስንሰራ ሲያሰቃዩን ሲያስጨንቁን አፋችንን አንከፍትም ማለት ነው። አፋችንን ያልከፈትነው የምንለው ጠፍቶን ሳይሆን የምንለው ስለማይጠቅም እና ምን ያህል ገብቷቸው እንደሆነ አላውቅም። ብዙ ሰዎች ወደ እርሱ መጥተዋል፣ ግን እጁ አልገቡም። እጁ ደግሞ ገብተዋል፣ ግን ሊቆርሳቸው ሲላቸው አይያዙም። ጎበዝ ከአንዱ ወደ አንዱ እጥፍጥፍ እንደ ኩታ ልብስ ይላሉ። አይያዙም። በዚህ ሲላቸው በዚህ ያፈተልካሉ፣ በዚህ ሲላቸው እዚህኛው church ይቀይራሉ፣ እዛኛው ሲል እዛኛው church ቱሪስት ይሆናሉ። በፍጹም አይፈልጉም። ቁጭ ብለው አርፈው በእጁ ገብተው መሰራት አይፈልጉም። አላምር ስላቸው ሰፈር ይቀይራሉ። አላምር ሲላቸው ቤተክርስቲያን ይቀይራሉ። አላምር ሲላቸው አገርም ይቀይራሉ፣ state ም ይቀይራሉ። Comfortable ስላይደሉ እግዚአብሔር ሊሰራን በሚፈልግበት ቦታ ተቀምጠን መሰራት መፍቀድ ይጠይቃል። ምክንያቱም በሕይወታችን እያንዳንዷ ነገር ከልደታችን እስከ ሕልፈታችን ድረስ በእግዚአብሔር እይታ ውስጥ ነው። የራሳችሁ ጸጉር እንኳ ምን ሆኗል? ተቆጥሯል። እሱ የማያውቀው ነገር በሕይወታችን ውስጥ የሚሆን እሱ በማያውቀው ቦታ አንገኝም። He knows how to connect the dots ብያችኋለሁ። ለመቆረስ ፈቃደኞች ናችሁ ወይ? እነዚህ ሶስት ነገሮች ላሳስባችሁ እወዳለሁ። ድካሞቻችንን፣ ማቃቶቻችንን፣ ጉድለቶቻችንን ወደ እርሱ እንውሰድ። ራሳችንን በእጁ ውስጥ እንጣል። የእርሱ እንሁንለት፣ እንቆረስ። ያኔ እግዚአብሔር እኛን ይሰራል። እጁ እኮ ስንገባ ነው የምንሰራው አይደል? ሸክላ ሰሪ እንደወደደው አድርጎ ሸክላውን እንዲሰራ እጁ መግባት አይደለም ያስፈልገው። መንፈሳዊ ቤት ለመሆን ተሰሩ አይደለም የሚለው? ተሰሩ። ዝም ብሎ ለምን አይሰራንም? የእኛ ፈቃድ ስለሚያስፈልግ። አጋጠመኝ ትግል ከማልችለው ጋራ፣ አቅሜን አለማወቅ አጉል ስንጠራራ፣ በምስራቅ ሂድ ሲለኝ ምዕራቡን ስከተል፣ የሰጠኝን ቅጥር አጥሩን ጥሼ ስዘል፣ ብዙ ተገጣጠምኩ ጠላት አደቀቀኝ፣ ይቅርታው ብዙ ነው ምሕረቱ ያስታመኛል። አሁንም ገና ነው። በዚህ ሲሉን በዚህ፣ በዚህ ሲሉን በዚህ፣ በዚህ ሲሉን በዚህ፣ ጥፍጥፍ እንደ ኩታ ልብስ አንጨበጥም። Consistency የሚባል በሕይወታችን ውስጥ የለም። Integrity የሚባል ነገር ጨርሶ የለም። እባካችሁ ወንድሞችና እህቶች፣ እግዚአብሔር ቤተሰቦች፣ የሚቀጥለው ዘመናችን እንደዛ አይሁን። እግዚአብሔር ይስራን፣ እግዚአብሔር ይስራብን፣ እግዚአብሔር ይስራልን። እንጸልይ። ስራኝ እንጂ አታፍርሰኝ፣ ትከል እንጂ አትንቀለኝ። ለበጎነት ተመልከተኝ፣ ምርኮዬንም መልስልኝ። ስራኝ እንጂ አታፍርሰኝ፣ ትከል እንጂ አትንቀለኝ። ለበጎነት ተመልከተኝ፣ ምርኮዬንም መልስልኝ። እግዚአብሔር ይስራን። ቆመን እንጸልይ።